ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከብስራት ዩቲዩብ የሚተላለፍላችሁ የብስራት የመረጃ ሰዓታችን እነሆ ተጀምሯል። መረጃዎቹን ወደ እናንተ በማድረስ እኔ ምህረት ታደሰ እንዲሁም ባልደረባዬ ሰላማዊ ነጋሲ አብረናችሁ ቆይታ እናደርጋለን። ከሀገር ውስጥና ከባህር ማዶ ያገኘናቸውን መረጃዎች ወደ እናንተ እናደርሳለን። በቅድሚያም የሀገር ውስጥ መረጃን እንንገራችሁ። የማዘጋጃ ቤት ስራ አስኪያጅ ነኝ በማለት የአካባቢው ነዋሪዎችን ሲያጭበረብር የነበረው ግለሰብ በቁጥጥር ስር ዋለ።
በወላይታ ሶዶ ከተማ ዋዱ አምባ ቀበሌ ውስጥ ራሱን የማዘጋጃ ቤት ስራ አስኪያጅ ነኝ በማለት ህብረተሰቡን ሲያጭበረብር የነበረ ግለሰብ በቁጥጥር ስር መዋሉን የሶዶ ከተማ ፖሊስ አስታወቀም።
ተከሳሽ ብርሃኑ ዋና የተባለ ሲሆን ይህ ግለሰብ ራሱን የማዘጋጃ ጽሕፈት ቤት ኃላፊ ነኝ በማለት ከአንድ ግለሰብ 3500 ብር እንዲያስገባ በማድረግ ጉዳያችሁን እፈጽማለሁ ብለው በተለያዩ ህገወጥ አካውንቶች ገንዘብ ሲሰበስብ በተለያዩ ግለሰቦችም መሰል ወንጀሎችን ሲፈጽም መያዙን ብስራት ሬዲዮ ከሶዶ ፖሊስ ያገኘው መረጃ ያመላክታል።
ግለሰቡ በተለያዩ አካባቢዎች የሚገኙ ሰዎችን እያጭበረበረ መሆኑን ያጣራው ፖሊስ የባንክ ደብተሮቹን እና ለህገወጥ ተግባራት ግለሰቡ የሚጠቀማቸውን ንብረቶችን በቁጥጥር ስር አውሎ ተጨማሪ ምርመራ እያካሄደ እንደሆነም አስታውቋል።
በመሆኑም ህብረተሰቡ ከመሰል ወንጀሎች ራሱን በመከላከልና የግለሰቦችን ማንነት ሙሉ በሙሉ ሳያረጋግጥ ከገንዘብ ጋር ከተገናኙ ንክኪዎች እንዲቆጠብ የሶዶ ከተማ ፖሊስ መምሪያ አሳስቧል።
የወለደችውን የ3 ቀን ህፃን አባቱን ባለማወቋ ከነ ህይወቱ የአፈር ማዳበሪያ ኮምፖስት ውስጥ ከታ የገደለችው እናት በእስራት ተቀጣች።
በምዕራብ ወለጋ ዞን አንድ አነስተኛ ቀበሌ ውስጥ ያደገች ጠጅቱ ካሳ ወደ ጊምቢ ከተማ በመምጣት በሰራተኛነት ተቀጥራ የተለያዩ ግለሰቦች ቤት ሰርታለች። በዚህም የብዙ ሰዎችን አመልና ጓዳ በደንብ ማወቅ ችላለች።
ግለሰቧ በመጨረሻ በመስተንግዶ ስራ የተቀጠረችው ጊምቢ ከተማ ታዋቂ ሆቴል ሲሆን ከወጣቶች ጋር የመተዋወቅ እድልም አግኝታለች። ከተዋወቀቻቸው ወጣቶች መካከል ከአንድ ሁለቱ ጋር የፍቅር ግንኙነት መስርታለች። በዚህም ሂደት ላይ ያለች ለእርግዝና መጋለጧ የምዕራብ ወለጋ ዞን ፖሊስ ዋና መምሪያ የኮሚኒኬሽን ክፍል ኃላፊ ዋና ኢንስፔክተር ቹቹ ኢቱ ለብስራት ሬዲዮም ተናግሯል።
እርግዝናው በተፈጠረባት ተጽዕኖ ስራ ለማቆም የተገደደች ሲሆን የተጸነሰው ልጅ አባት አለማወቋ ደግሞ የስሜት ውዝግብ ውስጥ ከቷታል። ይህ በእንዲህ እንዳለ አብራቸው ከቆየቻቸው ወንዶች መካከል የእርግዝናዋን ሁኔታ ስትነግራቸው አንዱም የእርግዝናው ውጤት ተቀብሎ አባት ነኝ የሚል ያጣች በመሆኑ ጓደኞቿ ጋር ተጠግታ ወንድ ልጅ ትገላገላለች።
ከ3 ቀን በኋላ ከአራስ ቤት ተነስታ ሐምሌ 22 ቀን 2017 ዓ.ም 7 ሰዓት ላይ ለአፈር ማዳበሪያ የተዘጋጀ ኮምፖስት ውስጥ አባቱን ያላወቀችውን ጨቅላ ልጅ ከነ ሕይወቱ ከታው መመለሷም ተገልጿል። ከ4 ቀን በኋላ ደግሞ የምትቀብርበትን ቦታ አዘጋጅታ ከማዳበሪያው ኮምፖስት ውስጥ ስታወጣ የተመለከቱ ነዋሪዎች ወዲያውኑ ለፖሊስ ሪፖርት ያደርጉና በቁጥጥር ስርም ያውሏታል።
ፖሊስም ወዲያው ምርመራውን በበቂ ማስረጃና የአስክሬን ምርመራ አጠናክሮ ለአቃቢ ሕግ የላከ ሲሆን አቃቢ ሕግ ከፖሊስ የቀረበውን የምርመራ መዝገብ ተመልክቶ በወንጀል ሕግ ቁጥር 544 ሕፃንን መግደል ወንጀል ክስ ይመሰርታል። በአቃቢ ሕግ የተመሰረተውን ክስ የተከታተለው የምዕራብ ወለጋ ዞን ከፍተኛ ፍርድ ቤት ጠጂቱ ካሳ ጥፋተኛ መሆኗ በአቃቢ ሕግ ማስረጃ በመረጋገጡ በ13 ዓመት እስራት እንድትቀጣ የወሰነባት መሆኑን የምዕራብ ወለጋ ዞን ፖሊስ ዋና መምሪያ የኮሚኒኬሽን ክፍል ኃላፊ ዋና ኢንስፔክተር ቹቹ ኢቱ ለብስራት ሬዲዮ ገልጸዋል ስትል ኤደን ሽመልስ ዘግባለች። የተከበራችሁ ተመልካቾቻችን፣ መረጃችን አሁንም እንደቀጠለ ነው። ወደ ዓለም አቀፍ መረጃችን እናልፋለን። በነሐሴ ወር ብቻ በጋዛ 185 ከረሃብ ጋር የተያያዘ ሞት ተመዝግቧል ተባለ።
በነሐሴ ወር በጋዛ ውስጥ 185 ሰዎች በተመጣጠነ ምግብ እጥረት ሞተዋል ሲል የጋዛ ጤና ጥበቃ ሚኒስቴር ያስታወቀ ሲሆን ሚኒስቴሩ በሰጠው ማስጠንቀቂያም በአካባቢው የረሃብ አደጋ እየተባባሰ መምጣቱንም ገልጿል።
መግለጫው ነሐሴ 22 በጋዛ ረሃብ መከሰቱን የዓለም የረሃብ መቆጣጠሪያ ማዕከል ካረጋገጠ በኋላ 12 ህጻናትን ጨምሮ ከ70 በላይ ሰዎች መሞታቸውን ገልጿል። እድሜያቸው ከ5 ዓመት በታች የሆኑ 43 ሺህ ህጻናት በምግብ እጥረት እየተሰቃዩ መሆናቸውን፣ ከ55 ሺህ በላይ ነፍሰ ጡርና ጡት በማጥባት ላይ የሚገኙ እናቶችም በረሃብ እየተሰቃዩ እንደሚገኙ አክሏል። ከነፍሰ ጡር እናቶች መካከል ሁለት ሶስተኞቹ በደም ማነስ እየተሰቃዩ ነው ያለው መግለጫው ይህ አስርት ዓመታት ውስጥ ከታየ ከፍተኛ ነው ብለዋል።
በሌላ መረጃ የእስራኤል ዶክተሮች በሐማስ ተይዘው የነበሩትን ምርኮኞች እንዲመለሱና በጋዛ ያለውን ጦርነት ለማስቆም አጠቃላይ ስምምነት እንዲደረግ በመጠየቅ በቴል አቪቭ የሚገኝን ትልቅ መንገድ ዘግቷል። በኤክስ ላይ የተለጠፈና በአልጀዚራ እውነታ ማረጋገጫ ኤጀንሲ የተረጋገጠው ምስል የተቃዋሚዎች ቡድን የትራፊክ ፍሰት በመዝጋት የተለያዩ ምልክቶችን በመያዝ ጥያቄዎቻቸውን ሲያሰሙም ያሳያል።
ቡድኑ በመግለጫው እኛ ሙያዊ ኃላፊነታችንን ለመወጣትና ለእስራኤል መንግስት በጣም አስፈላጊ የሆነውን ነገር ለመጠየቅ ወጥተናል። ጦርነቱን አቁመው ሁሉንም ሰው ወደ ቤት ለማምጣት ሊሰሩ ይገባል ሲሉ ተናግረዋል።
የአፍጋኒስታን የመሬት መንቀጥቀጥ የሟቾች ቁጥር 1411 መድረሱ ተገለጸ።
የአፍጋኒስታን ብሔራዊ የአደጋ መከላከል ባለስልጣን ቃል አቀባይ ለአሶሺየትድ ፕሬስ እንደተናገሩት የሟቾች ቁጥር ወደ 1411 ከፍ ማለቱንና ሌሎች 3000 ሰዎች ደግሞ መቁሰላቸውን አስታውቀዋል።
የመሬት መንቀጥቀጡ በአንዳንድ አካባቢዎች የመሬት መንሸራተትን ያስከተለ ሲሆን ምንም እንኳን ኋላ ላይ ቢከፈቱም መንገዶችንም ዘግቶ እንደነበርም ተገልጿል። ታዲያ ይህ ተፈጥሯዊ አደጋ ለዓመታት በጦርነት ውስጥ ላለፈችው ድሃዋ ሀገር እጅጉኑ የፈተናት ሲሆን አስቸኳይ የውጭ እርዳታ እንደሚያስፈልጋትም ተገልጿል።
ከ10 ዓመታት ግጭት በኋላ አፍጋኒስታን ለረጅም ጊዜ በዘለቀው ሰብአዊ ቀውስና በሚሊዮን የሚቆጠሩ አፍጋኒስታውያን ከጎረቤት ፓኪስታንና ኢራን ወደ ሀገሯ በሚጎርፉባት በዚህ ወቅት ከዓለማችን ድሃ ሀገራት አንዷ ያደርጋታል። እንደ አውሮፓውያን አቆጣጠር በ2021 ታሊባን ስልጣን ከተቆጣጠረበት ጊዜ ጀምሮ ለሀገሪቱ የሚሰጠው የውጭ እርዳታ ቀንሷል። ይህም ድሃዋ ሀገር ለአደጋዋ ምላሽ የመስጠት አቅሟን አሳጥቷታል።
እንደ አውሮፓውያን አቆጣጠር በ2025 መጀመሪያ ላይ ዩናይትድ ስቴትስ ከፍተኛ እርዳታ ለጋሽም ነበረች። ነገር ግን ትራምፕ ወደ ስልጣን ከመጡ በኋላ ከጥቂት ፈንድ በስተቀር አሁን ላይ ሁሉም እርዳታዎች ተሰርዟል። ከዚህ በተጨማሪም በሰኔ ወር የተባበሩት መንግስታት ድርጅትም በከፍተኛ የገንዘብ ቅነሳ ምክንያት የዓለም አቀፍ የሰብአዊ እርዳታ እቅዶቹን በከፍተኛ ሁኔታ እየቀነሰ መሆኑን ተናግሯል።
ሰኞ ዕለት የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝ በሰጡት መግለጫም ድርጅቱ ፍላጎቶችን በፍጥነት ለመገምገም፣ የአደጋ ጊዜ እርዳታ ለመስጠትና ተጨማሪ የድጋፍ ለማሰባሰብ ዝግጁ ለመሆን ከባለስልጣናት ጋር እየሰራ መሆኑን ገልጸው የመጀመሪያ የ5 ሚሊዮን ዶላር እርዳታ እንደሚያስፈልግ አስታውቀዋል። የተከበራችሁ ተመልካቾቻችን፣ ለዕለቱ የያዝንላችሁ መረጃዎች የተከታተላችሁትን ይመስል ነበር። መረጃዎቹን ወደ እናንተ በማድረስ እኔ ምህረት ታደሰ እንዲሁም ባልደረባዬ ሰላማዊ ነጋሴ አብረናችሁ ቆይታ አደረግን። ሰላም።